እዚህ ለምታክቱት፣ እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ፣ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታችሁ እጁ እግሩ የተቆመጠ ሰውዬ ይዛ መጣቻለሁ።
Account ላይ live ላይ ሄዳችሁ በአማርኛ ጻፉ። እሱ አይፈልጋችሁም።
ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ።
ሰላም ጤና ይስጥልን ውድ የዩቲዩባችን ተከታታዮች፣ አማን ነዋ፣ peace ነዋ። እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ እንደተለመደው ዛሬም በአዲስ አዝናኝ በሆነ አስተማሪ በሆነ ቪዲዮ መጥተናል። አብረን እንማራለን፣ አብረን እንስቃለን፣ አብረንም ደግሞ እናለቅሳለን። እንደተለመደው እንግዲህ አብሮነታችሁ ከኛ ጋር እንዳይለይ ቪዲዮአችንን share አድርጉት፣ comment ላይ ፍቅራችሁን ግለጹልን፣ like አድርጉት፣ እንዲሁም ደግሞ subscribe አድርጉት። አብዛኞቻችሁ subscribe ሳታደርጉ ነው እያያችሁ ያላችሁት። እነዚህን ቪዲዮዎች ስንሰራ በጣም ብዙ እንደክማለን፣ እኔና ካሜራማኔ አይደል ብዙ እንደክማለን። ነገር ግን ያው ብዙ view የለውም እና ለወገን ለዘመዶቻችሁ፣ ለጓደኞቻችሁ share አድርጉት ባካችሁ። ቀጥታ ወደ ቪዲዮአችን እንግባ።
እንዳይበረክትልህ የሚያደርጉት ኃይሎች ግን እነማን ናቸው፣ ምንድን ናቸው የሚለውን ማውራት ይኖርብናል።
እነማን ናቸው?
ዛር ይባላል። ዛር የሚባል ኃይል አለ።
እሺ፣ ምንድን ነው የሚያደርገው?
አሉ እንደየሀገራቱ በጋራ አንድ ሆነው የሚሰሩ።
እኔ specifically ገንዘብ እንዳይበረከትልህ የሚያደርግ ሴጣን ስራ ተሰጥቶት ኃላፊነት ተሰጥቶት እንዳለ አላውቅም ነበር። እውነት
ዛሬ ለየብቻ የራሳቸው አጀንዳ ምናምን ኃይል ያላቸው አሉ።
እኔ ጋ እኔ ጋ 20 ነው ያለው ማለት ነው።
ብቻ አሁን new
20 ስማ፣ ቀልዴን ነው።
World order የሚባለውን አዲሱ የዓለም አገዛዝ የሚባለውን ማስፈን ወይም መመስረት የሚፈልገው አካል አለ።
ምንም የለው እኔ።
እሱን አካል የሚመራው ወይም ደግሞ እነሱን እንደ ፈረስ የሚጠቀሙባቸው የዛር መናፍስቶች ናቸው።
ኧረ ሰዎቹን ይጠቀሟቸዋል።
ያው ኢሉሚናቲ ምናምን የሚባለው system የነሱ ነው። በሰው ላይ አድረው የአዳምን ወይም ደግሞ የኢትዮጵያን የገዥነት ኃይል ከኢትዮጵያ ለመንጠቅ የሚሰሩ ኃይላቶች ናቸው። እነዚህ ይኸውልህ ዛር የሚባሉት የአዳምና የሔዋን ልጆች ናቸው። ስለዚህ ለበኩር ልጁ ሊሰጠው ልጆቹን አዘጋጅቷቸው ነበር። ከዛ ልጆችን አምጣና አስመርቀኝ ሲለው አይ እግዚአብሔር ሊወስድብኝ ነው፣ ሊወስድብን ነው አለችው። በጣም ቆንጆዎች ናቸው። አዘጋጅቷቸዋል፣ ready አድርጓቸዋል። ስለዚህ እነሱን እንዳይወስዱብን በደንብ አንተን እንዲተኩ ሌሎቹን ልጆች ሁለተኛውን generation እንስጠው ብለው መከሩ። እነዚህን ዋሻ ውስጥ ደበቋቸውና እነዛን ሰጡት ማለት ነው። ከዛ አብረው ነው የተማከሩት አዳምና ሔዋን ከልጆቹ ጋር። ስለዚህ ይህንን ተማክራችሁ ስላደረጋችሁ ብሎ እግዚአብሔር ረገማቸው። ስለዚህ envy ያለባቸው
በቀል ነገር።
Yes፣ ምክንያቱም እነሱ ሊወስዱት የነበረውን የገዥነት ኃይል ስለተነጠቁ ማለት ነው። ከዛን ጊዜ አንስቶ የሰው ልጅ እንዲሳካለት አይፈልጉም። የቤት ጣጣ ሲባል ሰምተሃል? የቤት ጣጣ እንደዚህ ምናምን የሚባሉ ነገሮች እነሱ ናቸው። በእያንዳንዱ ቤተሰብ ውስጥ አሉ። ስለዚህ ከዛን ጊዜ ጀምሮ ያንን የተነጠቁትን የገዥነት ኃይል ማግኘት ስለሚፈልጉ፣ እውቀቱንም ስለሚያውቁ እሱን ለማግኘት በሰዎች ላይ አድረው ሲሰሩ ነበረ። ያለፉት 3000 ዓመት ውጊያዎች የዛር ውጊያዎች ናቸው። ሳሻ ፊርስ፣ ቢዮንሴ ምናምን፣ እኔ አሁን ሰው ኢሉሚናቲ ጄዚ እንደዚህ ያለ ምናምን፣ ሳሻ ፊርስ እኮ የዛር መንፈስ ነች ማለት በደንብ breakdown አድርገን ልናየው እንችላለን። Hip hop ውስጥ ያለው culture የነ ቢዮንሴን choreography የዳንስ move ኦች እዚህ አሁን እኛ ሀገር ውስጥ ያሉ ለዛር አምልኮት ግብር የሚፈጽሙ ሴቶች የሚደንሱት ዳንስ by the way አንደኛው የዛር manifestation ምንድን ታውቃለህ? መታየት፣ ከንፈርህን ማሳየት ሊሆን ይችላል። አሁን fallen angel ኦች የሚባሉት ያስተማሩት አለ አይደል? እና አዛዜል ምናምን the whole የ human hair ምናምን ይሄ ምናምን ጉዳዮች ከዛ ጋር የተገናኙ ናቸው። ገብቶሃል? ራስህን
እኔ ብቻ አይደለሁም የተወዛገብኩት፣ ማርያምን ይኸው ማን ያዘዋልም ተወዛግቧል። እዩት አስተያየቱን። Normally የሚያወራው ነገር ያወዛግባል ከብዙ ነገር ጋር እያገናኘው ስለሆነ ማለት ነው። እና አሁንም ኢሉሚናቲ የሚባል ነገር የለም፣ ይሄ fake ነው ምናምን የምትለው አንተየው ስማ፣ real ነው፣ እየተፈጠረ ነው፣ ተወዛግቧል።
እንዳትቀበል ያደርገዋል። ራስን corrupt ያደርገዋል። አብዛኞቹ የድሮ ዘፈኖቻችን ለዛር የተዘፈኑ እንደሆነ ታውቃለህ?
የነማን የነማን ለምሳሌ?
ለምሳሌ አንዳንድ ሴት ዛሮች ማር የሚወዱ አሉ፣ ወተት የሚወዱ አሉ። ግብር እሱን ነው ይዘው የሚሄዱላቸው።
በቃ እንደዚህ አይነት ዘፈኖች ፈልግ።
ቅድም pause ያደረኩት እኮ ዝም ያልኩት ዘፈኑ ጭንቅላቴ ላይ መጥቶ ነው። ብቻ ከማር ጋር የሚገናኝ ዘፈን። ብር አልበረክትልኝም፣ ብሬን ቶሎ እየጨረስኩ ነው የምትሉ ሰዎች በቃ ይኸው ተነገራችሁ። የዛር መንፈስ ነው። አስራት በኩራታችሁን ስጡ። አስራት በኩራታችንን እንስጥ፣ ያኔ ይባረካል። ከዛ ውጪ ዘፈን ሰሙ የቢዮንሴ አድናቂ፣ የሪያና አድናቂ የሆናችሁ እንግዲህ ቢዮንሴ ሳትሆን ሳሻ ፊርስ የምትባል የዛር መንፈስ ነች። እርማችሁን አውጡ። እና ብዙ celebrity ዎች በጣም በነገራችን ላይ clone የሚባል ነገር አለ። Clone ይደረጋሉ። Clone ማለት ኮፒ እንደማለት ነው። ኮፒ ቤት ሄዳችሁ ወረቀት ኮፒ እንደምታደርጉ ሰው ኮፒ ያደርጋሉ ማለት ነው። እና ቢዮንሴ ሞታለች እና ብዙ celebrity ዎች ሞተዋል። በ clone ነው እየተተኩ ያሉት። በ lookalike ይሉታል። ጌታ ኢየሱስ። የለቅሶ መርሃ ግብር በወላይታ። አዎ አንተ ጥቁር ልብስ ለብሰዋል። ሐዘን ግን አይመስልም፣ መቤቴን አይመስልም። አንዳንድ ጉባኤ እኮ የሚገርም ነው፣ የሚገርም ነው። በነገራችን ላይ በጣም ንጹህ ንጹህ አማኝ፣ ይሄ በልምሰል ሳይሆን በልሁን መንፈስ አምኖ የሚከተሉ የደቡብ ሰዎች ናቸው። ትክክለኛ ክርስትና የገባቸው። ልበ አምላክ ቅዱስ ዳዊት ልጁ ታሞበት እኮ አዝኖ ነበረ። መሬት ላይ ተኝቶ ማቅ ለብሶ ነበረ። ልክ እንዳረፈ ሲያውቅ ግን ወዲያውኑ ተጣጠበ፣ ወደ መንበረ ንግስናው ነው የተመለሰው። ምክንያቱም ከእረፍት በኋላ አንድ ሰው ወደ ፈጣሪው ከሄደ በኋላ ማዘን እግዚአብሔርን ማማረር ስለሚሆን እና ይሄ የገባቸው ምዕመናን ናቸው። ሸኖ ማርያም ደጓ እናት። በስመ አብ፣ ምንድን ነው የሚያክለው አንተ መስቀሉ? መስቀሉ ይሄን ካከለ ቤተክርስቲያኑ ለማየት ጓጓው። በሁለት የፌሳ በጣም ደስ እንዳላቸው ያስታውቃል። የአንድን ሀገር ጠቅላይ ሚኒስቴር አጅበው እየሄዱ ያሉ ነው የሚመስሉት። ለነገሩ የእናቱ ቤት ተሰርቶ ሲያልቅ የማይደሰት ሰው አለ ብዬ አላስብም።
እዚህ ለምታክቱት ነው። እዚህ መጣችሁ ለምትሉ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታችሁ እጁ እግሩ የተቆመጠ ሰውዬ ይዛ መጣች።
ይህ ሰውዬ ደግሞ ዛሬ
አንዷ ቁምጥምጡ የወጣ ሰውዬ እንደ ሀበሻ ጠፍቶ ነው ቪዛውን ያገባቸው።
ሀበሻ ጠፍቶ ነው ያለው። አረ ዮናስ፣ የአንተ ሚስት ምናዊት ነች? Share አድርጉለት እስቲ ለዮኒ። የአንተ ሚስት ምን ሀበሻ ጠፍቶ ነው?
አሲዳ ሰነፎች ናቸው አንዳንዶቻቸው። እካክ አሲዳም ናቸው በጭባጫ። Anyways.
ዮኒ ማኛ ማለት በወሬ የሚተዳደር ነው። በወሬ ልጆቹን የሚያሳድግ ነው። በወሬ የሚኖር ነው። የዕለት ጉርሱን በወሬ የሚያገኝ ነው። ስለዚህ ለእሱ ይሄ አንድ content ነው። እውነቴን ነው። ምንድን ነው ያለው? ለብር ብላ እንግዲህ social media ላይ እየተዘዋወረ እንዳያችሁት ከሆነ ሰውዬው ምንም ብር እንደሌለው፣ ካልተሳሳትኩኝ ወይ የ delivery ሰራተኛ ነው ወይ something እንደዛ ነው የሚሰራው እና ምንም ብር የለውም። ስለዚህ ሳያጣራ ነው ይሄ ሰውዬ አፉን እየከፈተ ያለው። እና ሲጀመር የፈለገችውን ነገር የፈለገችውን ማግባት ትችላለች አይደል? እቺ ደግሞ ፈሪሃ እግዚአብሔር ያላት ኦርቶዶክሳዊት ነች እና እንደ ነጮቹ ዛፍ አላገባችም፣ ድንጋይ አላገባችም። እንዴ መኪናውን ያገባ ሰው እኮ አለ። አይተሃል? መኪናውን ያገባው ሰውዬ እና በስላሴ አምሳል የተፈጠረ ሰው ነው። በተፈጥሮ ይሁን ወይ አደጋ ደርሶበት ይሁን እንደዚህ እንደሆነ አላውቅም፣ ግን በቃ እሷ ከወደደችው none of your business, brother። በእንግሊዝኛም ልናገር ይችላሉ። English።
የማንም ሰላቶ መቀለጃ ሊያደርጉን ነው እንዲህ እያመጣች የምታሰድበን። ይህንን ዘፈን በጣሊያንኛ አስተርጉመሽ ይስማ።
እቺም እንደ ዮኒ ማኛ ነች እንግዲህ በወሬ የምትተዳደር ሴትዮ ነች። እንዲህ በምንኩስና ዘመን፣ መመንኮስ ባለባት ዘመን እንደዚህ ወጥታ ብቻ ከባድ ነው።
Live ላይ ሄዳችሁ በአማርኛ ጻፉ። እሱ አይፈልጋችሁም። እውነት ነው፣ እግዚአብሔር አይፈልጋችሁም።
እቺ ነች ባለቤቱ። ባልየው ደግሞ እዚህ ጋር የምታዩት ነው። ሲጀመር አማርኛ ስታወሩ አይሰማም እሱ ምንም ብትሉ ማለት ነው። ምንም ብትሉት። ሁለት ደግሞ ምንም የማለት መብት የላችሁ፣ የመናገር መብት የላችሁ። የራሳችሁ እንዴ ቆይ እኔ ያልገባኝ ነገር የዘይት መወደድ አያሳስባችሁ? የቤት ኪራይ መናር አያሳስባችሁ? አርፋችሁ ስራችሁን አስሩ። የምታሳድጉት ልጅ የላችሁ? እውነቴ ነው። እግዚአብሔርን አንዳንዴ በቃ ይሄ ስራ ፈቶች ቁጭ ብለው ወሬ ያወራሉ። ስራ ቢኖር ኖሮ ስራህን ነበር የምትሰራው።
ቃናዊ ኢትዮጵያ
አያነብም ነው፣ አይፈልጋችሁም ሳይሆን አያነብም።
አይፈልጋችሁም።
የሚያወራው ሌላ idea ነው፣ እናንተ ምጽፉት ሌላ ነው።
እሷ አላገባችሁ እናንተ ስሜታዊ ነው የሚያደርጉት። እግዚአብሔርን።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ።
You've been cheating with session ነው። Okay, cheat ያደረጉት ናቸው። Hamster
እኔ ምን መሰልኩ እኮ ነው
አዳሜ cheat ያደረግሽ Hamster Kombat ላይ ደግሞን እንዲሁ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን መሰልኩ እኮ ነው አንዱ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን። ወይኔ በላቸው፣ በላቸው።
አይዟችሁ፣ ደግሞ አሉ አይዟችሁ። ሌላ airdrop ፈልገን በዚሁ announce እናደርጋለን። ችግር የለውም። ይሄ digital currency ውም ላይ ትንሽ እውቀት ስላለን።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ለጊዜው
አስራት በኩራት እንዳትሰጡ ለዛ የሚል ህግ ወጣ።
አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ እንደሚታወቀው
እንዴ እንዴ እንዴ፣ ይሄ ዘማሪው አይደለም እንዴ? ይነሳል ቅዱሱ ከጠርሙሱ ያለው ዘማሪ መሰለኝ።
የተዋህዶ ልጆች ከዳር እስከ ዳር ተናበው የመስቀሉን መዘቅዘቅ ከሰሙ ቀን ጀምሮ በፍጹም መናበብ መስቀሉን ለማስከበር ታሪካዊ ዘመቻ መጀመራችን ይታወቃል። ነገር ግን አባቶቻችን ከላይ እስከታች በሚያሳፍር ሁኔታ አርምሞን ምርጫቸው አድርገው ቀጥለዋል። በመሆኑ ከካህናት እስከ ጳጳሳት በይፋ ወጥተው ካላወገዙ፣ ለመስቀሉ ክብር ዘብ ካልቆሙ በስተቀር አንድም ሕዝበ ክርስቲያን እጅህን ለጊዜው ለቤተ ክርስቲያን እንዳትዘረጋ።
በጣም የሚያሳፍር ነገር ነው። አንድ ማነህ አንተ?
እንደዚህ አይነት ነገር ወጥተን ከመናገራችን በፊት እኔ እንደዚህ ብዬ ማውጀው ማን ነኝ ብለን መጠየቅ አለብን። አባቶች ለብዙ ምክንያቶች አርምሞን ሊመርጡ ይችላሉ። እዛ ውስጥ አንግባ። እኛ እንደ ክርስቲያንነታችን የራሳችንን ድምፅ በማሰማት ድምፅ በመሆን የበኩላችንን እናደርጋለን። ከዛ ውጭ ግን ቤተክርስቲያንን ይሄ በአድማ ቤተክርስቲያን የሆነ ነገር ማስደረግ በትውፊትም አናውቀው፣ በታሪክም አናውቀው፣ በምንም አናውቀው። ስለዚህ ማነኝ እኔ ብለህ ራስን መጠየቅ አለብህ ሰውዬ። አስራት በኩራት
በእግዚአብሔር ስም ለድሃ መጽውተው፣ ለገዳማውያን ሽምብራ መግዣ ላከው፣ ለተፈናቀሉ ወገኖች ድጋፍ አድርግ። ብረት እንደጋለ ሲመታ ነው ቅርጹ የሚያምረው። ይህ ወጣትም ተው፣ እንደ ካሁን በፊቱ ለተወሰነች ቀን ብቻ ጮሆ ሲደክመው ያርፋል ተብለ
አንድ ሲጀመር አስራት በኩራትን እንድንሰጥ ያዘዘን ማን ነው? እግዚአብሔር አይደል? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንድናቆምም የሚነግረን ሰው አይደለም። ግልጽ ነው ሐሳቤ። አንዳንዴ ሐሳቡ ዓላማው ጥሩ ሆኖ ሳለ ነገር ግን ነገሮችን ለማሳካት የምንሄድበት መንገድ በጣም በጣም መታየት አለበት። ይሄ ከህግ መውጣት የለበትም እና ይህን ሰውዬ አሁን ሰምተነው ተነስተን አስራት በኩራት መስጠት ብናቆም እገሌ ጳጳስ አይደለም የሚጎዳው፣ እገሌ ቄስ or somebody አይደለም የሚጎዳው፣ ቤተክርስቲያን ነች የምትጎዳው። ገብቷችኋል አይደል? ስለዚህ ተነስተን እሺ እናድርግ አናደርገው እናድርግ እንበል። ማንም ሰው ነገ እየተነሳ እንደዚህ አድርጉ እያለ ህግ ያወጣል። ስለዚህ ማነኝ አሁንም ደግሞ ማነኝ ራሴ እኔ ማነኝ ብለህ ጠይቅ።
ላንጨርስ አልጀመርንም። ስለዚህ እኛ የተዋህዶ ልጆች ኃይልን በሚሰጠን በአምላካችን እርዳታ እየተማመን የተዘቀዘቀውን መስቀል ሳናስከብር መስቀልን ለማክበር መስቀል አደባባይ ወጥተን መሳቂያ አንሆን። የዚህም ሞራል የለንም። እመኑ፣ አንደበቱ ከኛ ኃይሉ ከእግዚአብሔር ነው። ይህ ይነሳል ቅዱሱ ከጠርሙሱ የተዋህዶ ልጆች ድምፅ ነው።
እስቲ እናንተም ሀሳባችሁን ስጡ። አስራት በኩራት ይቁም። ሲጀመር ማንም ሰው አይሰጥም፣ አብዛኛው ሰው አይሰጥም። ይቅርታ፣ ማንም ሰው ማለት የለብንም። አብዛኛው ሰው አይሰጥም። እሱንም ደግሞ አቁሙ ማለት በምን ላይ ምን ማለት ነው?
ሰሞኑን ከቅዱስ ጊዮርጊስ ቢራ ጋር በተያያዘ ቅዱስ ጊዮርጊስ ቢራ ላይ ያለው የቅዱስ ጊዮርጊስ ምስል ሊላጥ ይገባዋል፣ ስሙንም ሊጠቀም አይገባም የሚል ዘመቻ ሰምተናል። ብዙዎች በዚህ ጉዳይ ላይ እየተነጋገሩበት ነው። እዚህ ጉዳይ ላይ የሕግ ጉዳይም ጭምር ስላለበት እንደዚሁም ደግሞ አንድ ሊተች የሚገባው ነገር አለ ብዬ ስላመንኩ ነው የመጣሁት። የመጀመሪያው ሊተች ይገባል ብዬ ያሰብኩት ይህንን ዘመቻ ይዘው የመጡት ሰዎች ላይ በጣም በርካቶች ይሰጡት የነበረው አስተያየት ምንድን ነው? ቅድሚያ መጠጥ መተው አይሻልም ወይ የሚል አስተያየት ነው። ሊሻል ይችላል። መጠጥ የመጠጣት አለመጠጣት ጉዳይ የግለሰቦች የግል ምርጫ ነው። እዚህ ጋር ግን አጀንዳ ሆኖ የቀረበው ጉዳይ የአልኮል የመጠጣት ያለመጠጣት ጉዳይ አይደለም። የቅዱስ ጊዮርጊስን ምስል በቢራ ላይ መለጠፍ ተገቢ ነው፣ ተገቢ አይደለም። ከዚህ አኳያ ነው ክርክሩ ሊደረግ ይገባል ብዬ የማምነው። በዕለት ተዕለት ሕይወታችን ውስጥ ብዙዎቻችን እኔን ራሴን ጨምሮ የተለያዩ የፋላሲዎች ወይም ሕጸጾች እንሰራለን ክርክር በምናቀርብበት ጊዜ። አሁን እዚህ ላይም እንደዚህ አይነት ሕጸጽ ነው ያለው፣ የፋላሲዎች ማለት ነው። የፋላሲ ችግር አለ።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣
Okay፣ ጋሻው ላይ ነው።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ።
መዳኛችን፣ መተማመኛችን፣ መዳኛችን ጊዮርጊስ ጋሻችን። ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ።
የዚህ ዝማሬ የዘመረው እንግዲህ ቅድም አስራት በኩራት ይቁም ያለው ወንድማችን ነው። ስሜታዊ ሆኖ ሊሆን ይችላል። ነገር ግን ያው ሀሳቡ ጥሩ ሆኖ ሳለ አሁንም ወንድሜ የምሰጥ መልእክት እንደ ወንድምነት፣ እንደ ታናሽ ወንድምነት ሀሳቡ ጥሩ ሆኖ ሳለ ነገር ግን የምንሄድ ስሜታዊ ባንሆን የምንሄድበትን መንገድ ተማክርንና በጸሎት ከመንፈስ ቅዱስ ጋር በመነጋገር ቢሆን ጥሩ ነው እላለሁ። አሁንም ይነሳ ቅዱሱ ከጠርሙሱ።
የ1 ዓመት የ7 ወር ህፃን ልጅን የደፈረውን ግለሰብ ከእስር ቤት አውጥተው አደባባይ ላይ ካወጡት በኋላ አቃጥለውታል። እዚህ ጋር የከለልኩት አስክሬኑ ነው። እጅግ ዘግናኝ የተባለ ቪዲዮም እየተሰራጨ ይገኛል። ይህ የሆነው በብራዚል ሀገር ሲሆን 1 ዓመት የ7 ወር ህፃን ልጅን እዚህ ጋር አስክሬኑን የምትመለከቱት ግለሰብ ይደፍራታል። ከዛም በፖሊስ ቁጥጥር ስር ይሆናል። ታዲያም የተናደዱ ብራዚላውያን ይመጡና እስር ቤቱን ሰብረው ካወጡት በኋላ ከነነፍሱም እሳት ለኩሰውበት አቃጥለውታል። ያቃጠሉበት ሙሉ ቪዲዮ ከመጀመሪያ ጀምሮ እስከ መጨረሻ እንጨት እስኪሆን ድረስ ቪዲዮ አለ። ቪዲዮውን ቴሌግራም ላይ post አድርጌዋለሁ። ቴሌግራም link bio ላይ ባለው link በኩል ገብታችሁ ባለው
በቃ ሰውየው ከእስር ቤት ወጣ። የ1 ዓመት ከ7 ወር ከ5 ወር ህፃን ልጅ ደፈረ። ከዛ ገደሉት። ከዛ ውጪ ይቅርባችሁ፣ እንደዚህ አይነት ፍርዱ ልክ አይደለም፣ ልክ ነው እያልኩ ልክ አይደለም፣ ልክም ነው ልክም አይደለም እያልኩ አይደለም። እንደዚህ አይነት ድርጊት ለሚያደርጉ ሰዎች አሁን በሀገራችን ውስጥ እየተሰጠው ካለው ፍርድ ሺህ ጊዜ፣ 5,000፣ 10,000፣ 100,000 ጊዜ እጥፍ ይገባቸዋል ብዬ አምናለሁ። ከዛ ውጪ ግን ቪዲዮን አትዩት። እሺ።
ቴሌግራም page ላይ ይህንን ቪዲዮ ታዩታላችሁ። ይህ ፍርድ ተገቢ ነው ወይስ አይደለም? ሀሳባችሁንም ስጡበት።
እስቲ comment ላይ ይሄንም ሀሳባችሁን ስጡበት። ተገቢ ነው ተገቢ አይደለም የሚለውን። እግዚአብሔር ከእነዚህ አይነት መጥፎ ነገር ይሰውረን። እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን፣ ጤናችንን ይስጠን፣ ፍቅር ያድለን። የህፃናትን መሞት የህፃናትን መጠቃት እግዚአብሔር አምላካችን በቃ ይበለን። ህፃናት እሳትና ውሃውን ለይቶ የማያውቁ ህፃናት ናቸው። መንግስተ ሰማያት በእነሱ የተሰየመ በጣም የዋህ ናቸው እና እነዚህን ነፍሳት ገና እውነትና ሐሰቱ ያለዩ ነፍሳት በዚህ መልኩ ማጥቃት ጥሩ አይደለም። እግዚአብሔር አምላካችን ልቦናችንን ያብራልን። አጋንንት ያደረበት ሰው ካልሆነ እንጂ እንደዚህ አይነት በጣም ከአይምሮ በላይ እንስሳት እንኳን የማያደርጉትን ድርጊት የሚያደርግ ሰው አጋንንት ያደረበት ሰው ነው ብዬ ነው ማምነው። ለማንኛውም ለዛሬ ያዘጋጅንላችሁን ቪዲዮ በዚህ መልኩ አይተን አጠናቀናል ማለት ነው። በነገራችን ላይ እንድናየው ያስተምራል ብላችሁ የምታስቡት ቪዲዮ ካለ በዚህ ቴሌግራም account ኣችን share አድርጉ። እንዲሁም ደግሞ ቲክቶክ ላይ mention አድርጉ። አስተማሪ ነው፣ እያዝናና ደግሞ ያስተምራል፣ ያስቃል የምትሉትን mention አድርጉልን። እኛ ደግሞ መተን እዚህ ጋር አብረን እያየን የራሳችንን ሀሳብ ደግሞ ጨምረንበት ፈታ እንልበታል። ለማንኛውም እስካሁን ዩቲዩባችንን subscribe ያላደረጋችሁ ሰዎች subscribe አድርጉ፣ እቺ የደውል ምልክቷን ተጫኑ። እንወዳችኋለን፣ እናከብራችኋለን። በቀጣይ ቪዲዮ እስከምንገናኝ ሰላም።